ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ይህንን ቪዲዮዬን ለብሬክስ እና ለታጠቅ ሚዲያ አድርሱልኝ። ምክንያቱም ሰኔ 28 ቀን ነው ከስራ የወጣሁት፣ ቢሮ ነው ያለሁት። ሴትዮ የሚያስወጣችኝ በፖሊስ ነው። እኔ ምንም የማውቀው ነገር የለም፣ ስራ ነው የዋልኩት። ከዛ በኋላ ማታ ከስራ በአማን ቀንም እንጣላለን። ከዛ እኔ ግን ምላት ቢሮ እንኳን ውሰጂኝ አላትም። ወደ ኢትዮጵያ አሳፍሪኝ፣ አገሬ መሄድ ነው የምፈልገው ነው ምላት። ከዛ ስልክሽን አምጪው አለኝ ሰውየው፣ ከልክ ከስራ ሲገባ ማለት ነው። ከዛ ስልኬን ሰጠሁት። ከዛ ስልኬን ከሰጠሁት በኋላ ትንሽ ቆይቶ የሴት ፖሊስ ናት መጣች። ከዛ ልብስሽን ፈተሽ ተባልኩኝ። ልብሴ ተፈተሸ። ከዛ ምንም ነገር የለም። እሷ የገዛችልኝን ነገር ወሰደች። እኔ አልፈልግም፣ እሷ እኔ የገዛሁላትን አልሰጥም አለች። እኔም አልፈልግም አልኩ። እሷ የገዛችውን እንዳለ ወሰደች። ከዛ ፖሊስ ጣቢያ አደርኩ። ፖሊስ ጣቢያ እንደው ማታ ደግሞ ደውላ ልጅቷ እብድ ናት፣ ስለዚህ እብድ ናት ስትላቸው እነሱ ደግሞ ሐኪም ቤት ወሰዱ። ሐኪም ቤት ከወሰዱኝ በኋላ እዛ ስመረመር እብድ ናት ነው እና የተባልኩት። ከዛ አልሐምዱሊላህ ደህና ነኝ። ከዛም በኋላ አልሐምዱሊላህ ሐኪሙ አይዞሽ ራስ ያምሻል ራስ ምናምን ያምሻል ሲል አልሐምዱሊላህ እኔ ደህና ነኝ፣ እንደ ማንኛውም ሰው ጉንፋን ምናምን ነው እንጂ የሚያመኝ አልኩት። ከዛ ፖሊስ ጣቢያ አደርኩ። ፖሊስ እዛ እንዳደርኩኝ ፖሊስ ጧት ቢሮ መጣሁ። ሪያድ ቢሮ አመጡኝ። ከዛ ሪያድ ቢሮ እዚህ ስራ ደግሞ አስገቡኝ። እነዚህ ማን ስራ ገብቼ ልክ በ20 ቀኔ ከስራ ቦታ አስወጡኝ ቢሮዎቹ ማለት ነው። ከዛ የሰራሁበትንም ብር ወሰዱ። ከዛ ሀገሬ መግባት ነው የምፈልገው፣ እኔ ሀገሬ ልግባ፣ ሀገሬ አስገቡኝ ስላቸው ሴትዮሽ ያልፈረመችልሽ ነገር አለ፣ ዛሬ ነገ፣ ዛሬ ነገ እያሉ ይኸው ከሰኔ 28 ጀምሮ ይኸው እስካሁን ድረስ ቢሮ ነው ያለሁት። ወላሂ ላዚም እባካችሁን ተባበሩኝ። እኔ ብቻ አላውቅም። እባካችሁን ለወንድማችን ለብሬክስ እና ለእንዲሁም ለታጠቅ ሚዲያ አድርሱልኝ። እኔ አገሬ መግባት ነው የምፈልገው። እባካችሁን ከዚህ ከቢሮ አውጡኝ።
በተለይ አሁን ላይ አረብ ሀገር እኔ ለምን እንደሆነ በጣም የተቀየረበት ጊዜ ነው። እኔ በጣም እየገረመ ነው። አሰሪዎች ራሱ በጣም እየከፉ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰብ እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ባላችሁበት ሰላማችሁ ብዙ ትርፍ ይበል እያልኩኝ ማለት ነው ውዶቼ። እንግዲህ ቪዲዮ እንዳያችሁት ነው፣ እህታችን ድረሱልኝ እያለች ነው። ለብሬክስ ሀበሻዊ እና ለታጠቅ ሚዲያ ድርስልኝ እያለች ነው። በተለይ አሁን ላይ አዲስ የሚመጡ ቢሮዎችም ኃላፊነት እየተሰማችሁ አይደለም። የሚያመጧችሁ ሰዎች ራሱ ያመጧችኋል። ብቻ በቃ እነሱ ጥቅማቸውን ከወሰዱ በኋላ እናንተን ዘወር ብለው የማያዩበት ደረጃ ላይ ነው የደረሰው። ብዙ ልጆች እያለቀሱ ነው። በተለይ አሁን ላይ ሳውዲ አረቢያ ላይ ብዙ ልጆች ነው እንትን እያሉ ያሉት ማለት ነው። እና እንግዲህ ነች እህታችን ሰኔ 28 የወጣች ናት። መክተቡ እንደፈለገ እያሰራ ብሩን እየወሰዱባት ነው እና በጣም እያሰቃዩት ነው። እንዳለችው እንግዲህ ምንም በማላውቀው ነገር ብዙ ጊዜ እንጣላለን፣ ግን አሁን ፖሊስ አምጥታ ነው ያስወጣችኝ እያለች ነው። በእርግጥ አሁን ላይ ለምን እንደሆነ አላውቅም፣ አሰሪዎች በጣም ከፍተዋል። በጣም ብዙ ነገር ነው አሁን ላይ አዲስ ስንመጣ ማለት ነው። ለመምጣት ራሱ ስንት ዋጋ ከፍላችሁ ነው የምትመጡት ማለት ነው። ለመምጣት አረብ ሀገር ለመምጣት ማለት ነው። ስንት ጣጣ፣ ብዙ ጣጣ አለው። እግዚአብሔር ነው የምላችሁ። ወጪውን ትታችሁት ብዙ COC ብዙ ነገር ነው የሚሉት፣ ብዙ ነገር ነው የሚሉት። COC ይላሉ፣ ምን ይላሉ፣ በጣም ብዙ ነገር ነው የሚሉት። በጣም ዋጋ ከፍላችሁ ነው የምትመጡት። ስትመጡ ደግሞ ያው አቅዳችሁ ለመለወጥ ለመቀየር ብዙ አላማ እና እቅድ ኖሮ ነው ወደ አረብ ሀገር ስንመጣ እኛ። እና ደግሞ ያሰብነው ሳይሳካ አሁን ላይ በብዙዎቹም ካሜራ ይሄ የማይታይ በአይን የማይዳሰስ ካሜራ ምናምን የማታስቡት ያደርጋሉ። ከዛ ሲቀጥል ደግሞ አሰሪዎች በጣም እየከፉ ነው። በተለይ ሳውዲ ላይ ብዙ ልጆች እያለቀሱ ነው፣ ድረሱልን እያሉ ማለት ነው። ከዛ ሲቀጥል ደግሞ አሰሪዎቹ የሚያመጧቸው መክተቦች ኃላፊነት ጭራሽ ኃላፊነት የሚባል ነገር አለ አይሰማቸውም። በቃ አመጡ ጥቅማቸውን። ከዛ ደግሞ ሴትዮዋ እንትን ስትል የራሳችን ሆነው የራሳችን ዜጎች ሆነው ለእነሱ ወግነው ነው በብር እየተገዙ ማለት ነው እህትና ወንድሞቻችንን የሚያሰቃዩት ማለት ነው በብዛት። እና አሁን እህታችን ድረሱልኝ፣ ከሰኔ 28 ጀመረ፣ እንግዲህ ዛሬ መስከረም ሊገባ ነው፣ 2 ወር ከምናምን ማለት ነው። የምሰራውን እያሰሩ እንደፈለጉ ቢሮ ውስጥ ቀጥ ቆልፎባት ነው ያሉት። ረሃብ አለ፣ ጥማት አለ፣ እንደፈለገች ብዙ ነገር አለ። በአሁን ላይ ሙቀት አለ፣ እንደፈለገ ልብሷን ማጠብ አትችልም። ቢሮ ውስጥ ብዙዎቻችን እናውቀዋለን ቢሮ ላይ ምን እንዳለ ማለት ነው። ምግብ እንደፈለጋችሁ አታገኙ፣ ብዙ ነገር አለ የሴት ልጅ እንትን ማለት ነው። እና ልጅቷ አሁንም ወደ ሀገር መግባት ነው የምትፈልገው። ምክንያቱም በሰላም መግባትም እኮ ጤናችሁን ይዛችሁ በሰላማችሁ ሀገራችሁ ላይ ከገባችሁ እኮ ሀገራችሁም ላይ ሰርታችሁ ትቀይራላችሁ። ግዴታ አረብ ሀገር ብቻ ስለሆነ አይደለም። አረብ ሀገርም ደም ተፍተን ደም እንትን ብለን ነው የምናመጣ ይሄንን ብር ማለት ነው። እና ልጅቷ ዋናው በጤና መግባቷ ነው። እና ሁላችሁም የሚጠቅማችኋል share share አርጉና ለልጅቷ እንድንደርስላት ማለት ነው። እና ሌላው ደግሞ ሲቀጥል ማለት ነው አዲስ የሚመጡ ልጆች በቃ ጠንቃቃና ጎበዝ መሆን አለባችሁ። ምክንያቱም አሁን ላይ በጣም እየከፉ ነው። ለምን እንደሆነ አላውቅም። እንደ ድሮ አይደሉም። ድሮ እኮ ሲያስተምሯችሁ ራሱ ይታገሷችኋል ምናምን፣ ቋንቋ እስከምትችሉ ድረስ፣ አረበኛ እስከምትችሉ ድረስ በጣም ይታገሷችኋል። አሁን ግን ትዕግስት የላቸውም። በቃ የሚፈልጉትን ቋንቋ የፈለገ ነው። ከዛም የሆነ ነገር እንትን ካላችሁ የሆነ ሰበብ ፈልገው ነው። በእርግጥ ጥሩ ሰው እንዳለም መጥፎ ሰው አለ። ሁሉ ሰው አንድ አይነት ነው ማለት አንችልም። ሆኖም ግን እኔ ስደት ስደት እንዲሁ እኔ ስደት ለጠላት ያለመኝም እንኳን ለወገኖቼ ለእህቶቼ ማለት ነው። እኔ ስደትን አይቼዋለሁ። በተለይ ቢሮ ላይ የሚሰሩ ሰዎች፣ ተደላላ ደላላ የሚቀባበሏችሁ ሰዎች በጣም ነው የሚያሰቃያችሁ። የራሳችሁ በቃ የራሳችሁ ያልጠበቃችሁት እንደፈለጉ የሚያደርጉባችሁ ማለት ነው። ጉልበታችሁን ሰርታችሁ ይጠቀሙባችኋል። በጣም በጣም የተለያየ ነገር ነው የሚያደርጉብን ማለት ነው። በቃ የሆነ ሰብአዊነት የጎደለው ነው የሚያደርጉት ድርጊት ማለት ነው። እና አሁን ላይ የምትመጡ ልጆች ጥንቃቄ አድርጋችሁ እራሳችሁን ጠብቃችሁ እንደዚህ የሆነ ነገር ቢገጥማችሁ ለምሳሌ እንደዚህ social media ን መልመድ አለባችሁ ነው የምለው። ምክንያቱም social media ላይ አሁን ባለፈው ብሬክስ ወንድማችን የለቀቀው ልጅ ሁል ጊዜ አሰሪው ለ7 ወር ሲመታው ሲቀጠቅጠው ነበር እና አንድ ቀን ላይ በቃ ምንም እንትን የሚደርስለት ስለሌለ ልም ያለ በረሃ ላይ ስለሆነ ምንድን ነው ያደረገው? የራሱን system ነው የተጠቀመው። በቃ ህዝብ እንዲያይለት እንዲደረስለት ያደረገው ምንድን ነው? ሰውየው በሚመጣበት ሰዓት ጠብቆ ስልኩን ቪዲዮ ላይ አድርጎ ቪዲዮ ቀርጾ social media ላይ ቲክቶክ ላይ ነው የለቀቀው ማለት ነው። በዛ መሰረት ተደረሰለት። ከዛ ከችግር እግዚአብሔር ፍቃዱ ሆኖ የመጣው በሹፌርና ነው። በጣም ብዙ ብር ከፍሏል። በጣም ብዙ ወጪ ወጥቷል። በዛ ላይ ወጪውን ትታችሁት ማለት ነው። እግዚአብሔርን ነው የምላችሁ። ውጣ ውረዱ፣ ፓስፖርት ለማውጣት፣ COC ለመማር ብዙ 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 ጣጣ አለው፣ ብዙ ጣጣ አለው። እኔም COC ስለተማርኩ ስለማውቀው ማለት ነው። እና ያን ወጪ ሁላ እዚህ መታችሁ ሰርቼ እቀይራለሁ ብላችሁ ስትመጡ ያሰባችሁት ነገር ሌላ ሌላ ነገር እንደ አዲስ ተቀይሮ ነው የምታገኙት። እና ስለዚህ አሁን አንዳንዶቻችሁ ስልክ እንዴት እንደሚቀረጽ፣ ቪዲዮ እንዴት እንደሚቀረጽ፣ ፎቶ እንዴት እንደሚነሳ የማታውቁ ልጆች አላችሁ እና እሱን ራሱ መልመድ አለባችሁ ብዬ ነው የማስበው። አጋጣሚ የሰው ልጅ ነንና ጥሩም ቦታ ሊገጥመን ይችላል፣ እንዳሰብነውም ሊገጥመን ይችላል፣ እንዳላላሰብነውም ሊገጥመን ይችላል። ሀብሀብ አድርገን ሁለቱንም ነው መንጣት ያለብን እና አሁን ላይ ብዙ ልጆች እየተሰቃዩ ነው። ብዙ ልጆች ወንዶች በዱባይ አሁን ብዙ ልጆች የወደቁ አሉ ነው የሚባለው። እና ብቻ ፈጣሪ ሀገራችንን ሰላም ያርግና እኛም በሀገራችን ሰርተን የምንቀየር ያደርገን። የምሬ ነው የምላቸው። እግዚአብሔር ስደትን እኔ ለጠላት የራሱ አልመኝም። በቃ ስደት በጣም አስቀያሚ፣ አስፈሪ፣ በጣም የሚያስጠላ ነው ስደት ማለት ነው። ለማንም አልመኝም ስደትን እና ለእህታችን እንድረስላት share፣ subscribe እያደረጋችሁ እና ጥንቃቄ እናድርግ ነው የምለው። አዲስ ለምትመጡትም በቃ ለሁሉም ነገር ጥንቃቄ ራሳችን ለራሳችን ጥንቃቄ ማድረግ አለብን ብዬ ነው የማስበው። ውድ ቤተሰቦች like፣ subscribe እያደረጋችሁ አበረታቱኝ። የኔ ውድ ቤተሰቦች እወዳችኋለሁ። መልካም በዓል። ነገ ነው አዲሱ ዓመት። እንግዲህ አዲሱ ዓመት ስደት የሚጠፋበት፣ በሀገራችን ሀገራችን ሰላም አድርጎ የምንደሰትበት፣ ሀገራችን ላይ ሰርተን የምንለወጥበት እግዚአብሔር አምላክ ያድርግልን ነው የምለው። ለሁላችሁም ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ሰላማችሁ።